ማስተማር ስራው ጎን ለጎን የተለያዩ ማህበራዊ ኃላፊነቶችን እየተወጣ ይገኛል። እንደ ሀገር ኢትዮጵያን እናልብስ በሚል የተጀመረው መርሃ ግብርን እውን በማድረግ የዲላ ዩኒቨርሲቲ ዘርፈ ብዙ ጠቀሜታ ያላቸውን ችግኞች ተክለው እንክብካቤ እየተደረገ እንደሚገኝ የዩኒቨርሲቲው ፕሬዝደንት ዶክተር ችሮታው አየለ ገልጸዋል።
አረንጓዴ አሻራ ኢትዮጵያን እናልብሳት 100,000 ያህል የቀርከሃ ዝርያዎችን ችግኝ ተተክሏል። ወደ 21,000 የሚያክል የተለያዩ ዝርያ ያላቸው የዛፍ ችግኞች ተተክለዋል። ወደ 8,000 በላይ የሚሆኑ የተለያዩ ፍራፍሬ ችግኞች አቮካዶ፣ ፓፓያና ማንጎ የመሳሰሉትን ተክለናል። ከዛ ባሻገር ከ240 ሺህ አካባቢ የሚያህል ምርጥ የቡና ችግኞች ዝርያዎችም ተዘጋጅተው ለአርሶ አደሩ ተከፋፍለው ተከላ ተጠናቋል ማለት ነው።
የዲላ ዩኒቨርሲቲ ኦዳያ ካምፓስ ሲመሰረት ገላጣ እንደነበረ የጠቆሙት የዩኒቨርሲቲው የምርምርና የቴክኖሎጂ ሽግግር ምክትል ፕሬዝደንት ዶክተር አበባው ታደሰ ናቸው።
ዛሬ አሁን ቆመን የምንነጋገርበት ይሄ የኦዳ ካምፓስ የሚባለው 2000 ላይ ይሄ ግቢ ሲመሰረት አካባቢ በጣም በረሃ የነበረ፣ እንዲህ ቆመ ልትናገር ያልነበረ ግቢ ነው። ዛሬ እንደምታዩት በጣም ውብ ግቢ ነው ሆኖ ያለው። ከዚህ ቀደም የነበሩ ሰዎች፣ የስራ ኃላፊዎችም የግቢ እንክብካቤ ዘርፍ ላይ የሚሰሩ ሰዎች ይህንን ግቢ ላይ ዛፍ መትከላቸው ዛሬ እንደዚህ ገነት የመሰለ ግቢ ሆኗል። ስለዚህ ዛፍ መትከል ይክሳል። ዛሬ ተማሪዎቻችን ጥላ ስር ቁጭ ብሎ ያጠናሉ። አንተም ማንም ሰው ለመጎብኘትም ለማየትም በጣም ምቹ ሆነዋል። ስለዚህ ይህንን ስታይ ዛፍ መትከል በጣም የሚክስ ስራ ስለሆነ ሰዎች በዛ ተነስተው መንከባከብ፣ የሚያስፈልገውንም ነገር ሁሉ ማድረግ አለባቸው የሚል ሀሳብ ነው ያለው።
ዩኒቨርሲቲው ከዚህ ባሻገርም በአዲሱ ዓመት መባቻ በዲላ ከተማና በወናጎ ወረዳ ለ13 አቅመ ደካማ የህብረተሰብ ክፍሎች የቤት ግንባታን አስጀምሯል።
ይህ አሁን ዛሬ የምታዩት ለአቅመ ደካሞች 13 ቤቶችን በ1 ሚሊዮን ብር እድሳትና ስራ ሰርተን የምናስረክብበት ፕሮግራም መክፈቻ ነው። በኦናጎ ከተማ ሰባት ቤቶችን ሰርተን እንደምታዩት ቤቶቹ አሉ የሚባሉ አይደለም፣ እድሳት ሳይሆን አዲስ ቤት ነው ሰርተን የምንሰጠው። እዚህ ሰባት ቤቶችን በኦናጎ ከተማ ላይ ቤቶችን ሰርተን እንሰጣለን። በተጨማሪ ደግሞ በዲላ ከተማ በተጨማሪ ስድስት ቤቶችን በጠቅላላው 13 ቤቶችን ሰርተን ለተጠቃሚዎች ለአቅመ ደካሞች የምናደርስ ይሆናል። ዛሬ እንዳያችሁት እንጂ ሁለተኛውን ቤት ስራ አስጀምረናል ማለት ነው።
ችግራቸውን ከግምት ውስጥ በማስገባት ዩኒቨርሲቲው ላደረገላቸው ሰናይ ተግባር በእጅጉ እንዳስደሰታቸው የእድሉ ተጠቃሚ የህብረተሰብ ክፍሎች ስሜታቸውን አጋርተውናል።
በቃ ያለሁበት ኑሮ ምስቅልቅል ያለ ነበር። አሁን ኑሮ እግዚአብሔር የተመሰገነ ይሁን ሰፋ ያለ ነው። ይህም ደስታ ማየቴ በጣም ለእኔ ትልቅ ነገር ነው።
በጣም ተደስቻለሁ። ወጣቶች አቤት እንደው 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 የሰራችሁልኝ ስራ አምላክ ልኳችሁ ነው። ሂዱ፣ ለሷ ቁሙ፣ ለሷ ተባበሩ። እኔም እድሜ በቃኝ እስከምትሉ ድረስ ለእናንተ ከሁሉ ነገር ቆሜላችኋለሁ ብሎ የላከ አላህ ለእናንተ አሁንም ደስታዬን እስታለው ድረስ በዱዓዬም እናንተን በመለመንም ለእናንተ በመጸለልም ሁልጊዜ ቆሜያለሁ።
ማህበረሰቡ ላይ የሚያተኩሩ ተግባራት በቀጣይም ተጠናክረው እንደሚቀጥሉ የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ ገልጸዋል።
እንደምታዩት ይልቁንም በወናጎ ከተማ ትኩረት ሰጥተን እንሰራለን ብለን እናስባለን። ሰፊ የሆነ ድህነት ያለበት፣ ከፍተኛ የሆነ የህዝብ ቁጥር ያለበት ነው። ድህነቱም በዛው ልክ እጅግ ጥልቅና ስር የሰደደ ነው። ስለዚህ የተለያዩ ለማህበረሰቡ ይልቁንም ለአቅመ ደካሞችና ለድሆች የሚሆኑ የተለያዩ እርዳታዎችን ለማድረግ በቀጣይ በ2014 ዓመተ ምህረት በስፋት እንሰራለን። አልባሳትን የማዳረስ፣ የተለያዩ ቁሳቁሶችን የማምጣትና የሌሎች ስራዎችን ከዚህ በኋላ በትኩረት የምንሰራ ይሆናል።